ሰላም ጤና ይስጥልኝ። ውድ የተከበራችሁ የትዕግስት ቲዩብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ይዤላችሁ የመጣው ሌላኛው የፀጉር ማስክ ነው። ይሄ የፀጉር ማስክ በጣም አሪፍ ነው። እኔ ፀጉሬን ያሳደግኩበት ነው። ትወዱታላችሁ። አላድግላላችሁ ልጆች፣ ፀጉራችሁ እየተነቃቀለ ላስቸገራችሁ እኔ ተጠቅሜ በእኔ ላይ ለውጥ ያመጣሁበትን ነው እኔ ማሳያችሁ። እና ለፀጉር የሚያስፈልጉት ግብአቶች ይሄ እንደምታዩት coconut oil ነው። እዚህ ጋር አምላ አለ። እዚህ ጋር ደግሞ rosemary oil አለ። Rosemary በጣም ቆንጆ ነው። ፀጉር ያሳድጋል፣ ያበዛል። በጣም አሪፍ ነው። ይሄን ሁለተኛዬ ነው። ትንሽ ናት ያለችኝ። እዚህ ጋር ደግሞ እሬት አለ። እሬቱ ትንሽ ገዝቼው ስለቆየው ነው ፍሪጅ ውስጥ አስቀምጨው፣ ለዛ ነው እንደዚህ ትንሽ ጠቆር ያለ። እዚህ ጋር ደግሞ ሎሚ አለ። ሎሚ ፀጉራችን እንዳያሳክከን ይረዳናል። ትንሽ እንጨምርበታለን ግማሹን። እዚህ ጋር ደግሞ ሙዝ አለ። ሙዝ ለፀጉር በጣም አሪፍ ነው፣ በጣም እና ትጠቀሙበታላችሁ። አሁን ወደ አሰራሩ እንሄዳለን። ተከታተሉ። ከዛ ተመልካቾች እንደዚህ ጀሉን እናወጣለን። የ aloe vera ውን gel Aloe vera በጣም አሪፍ ነው። በጣም በጣም እኔ ፀጉሬን ያሳደገልኝ aloe vera እና ሙዝ ነው። ስለማይበቃኝ ትንሽ ልጨምርበት። Aloe vera ደግሞ ገዝታችሁ በ foil ፍሪጅ ውስጥ ማስቀመጥ ትችላላችሁ። ምንም አይበላሽም። እኔ ግን አሁን ተክያለሁ። በጣም አድጓል። ቤቴ ነው ቆርጬ የምጠቀም። እና aloe vera ደግሞ ለማሳደግ ስትፈልጉ ትተክሉና የሙዝ ልጣጭ አለ አይደል? የሙዝ ልጣጭ ከታትፋችሁ በውሃ ዘፍዝፋችሁ፣ አንድ ቀን አሳያችኋለሁ። ትዘፈዝፉትና አንድ ቀን አሳድራችሁ የሙዙን ውሃ ከዛ aloe vera ው ላይ ትጨምሩታላችሁ፣ ከአትክልቱ ላይ ማለት ነው። ከዛ በጣም ነው ፈጥኖ የሚያድገው። አሁን ጀሉ ይሄን ይመስላል። ቆራርጫዋለሁ። እና ጓደኞቼ አሁን ተመልካቾቼ አሁን ሬቱ ጀል ይኸው ይሄ የጠቆረ ይመስላል እንጂ ግን ሬት ነው፣ ቆንጆ ነው። ትንሽ ስላቆየ ነው በራዶ ውስጥ ፍሪጅ ውስጥ። ይሄን እንጨምረዋለን። በጁስ መፍጫ ነው የምፈጨው። እናንተ በፈለጋችሁት መፍጨት ትችላላችሁ። እዚህ ጋር ደግሞ ሙዝ አለ። ይሄ ሙዝ ለፀጉር በጣም አሪፍ ነው። በጣም። ከዛ የጨመኩት ሎሚ አለ። ይችን የምታክል እኔ ይሄ ይበቃኛል። በጣም መብዛት የለበትም እና ለሚያሳክካቸው ለፎረፎር በጣም ቆንጆ ነው ሎሚ። በቃ የዚችን ያክል ከጨመርኩ ይበቃኛል። አሁን ደግሞ coconut oil ጨምርበታለሁ። ይሄ ኮኮናት በጣም አሪፍ ነው።
እኔ በኦንላይን ላይ ነው ያስመጣሁት። በጣም ቆንጆ ነው። አንድ ማንኪያ ይሄው አንድ ማንኪያ coconut oil እጨምርበታለሁ። ትንሽ ልጨምርበት። አሁን ይሄንን እንፈጨዋለን። ሙዙን፣ coconut oil ኡን፣ ሬቱን እና ትንሽ ሎሚ አድርጌ ነው ያደረኩበት። ይሄንን ፈጭቼ ተመልሼ እመጣለሁ። እና ተመልካቾች አሁን ፈጭቼው መጥቻለሁ። እኔ የምጠቀምበት በዚህ ነው። ከሻሸ ትንሽ ቆረጥ አድርጌ ማለት ነው። እናንተ በፈለጋችሁት መጠቀም ትችላላችሁ። እዚህ ላይ ላጣለው ፈልጋለሁ። ለምን ሙዙ ካልደቀቀ ፀጉራችን ላይ ከቀረ ያስቸግረናል። ስንታጠብ ፀጉራችን ላይ ነው የሚቀረው እና በዚህ አጠለዋለሁ ማለት ነው። በታይት መጠቀም ትችላላችሁ እናንተ። እኔ ከሻሸ ላይ ቆርጬ ነው የምጠቀመው። የማትጠቀሙት ታይት ካላችሁ አሁን እያጠለልኩት ነው። አያችሁት? አሁን ተመልካቾች እዚህ ላይ ደርሷል ውህዳችን። ይኸው ይሄን ይመስላል። እዚህ ላይ አምላ እጨምርበታለሁ። እኔ አምላ ቆንጆ ነው። ለሽታውን የማትወዱ ሰዎች እዚህ ላይ እንደ ከማስካችሁ ላይ እየጨመራችሁ መጠቀም ትችላላችሁ። ደግሞ ሽታውን ምንም የማይመስላችሁ ደግሞ ውስጥ ውስጡን ፀጉራቸውን ብትቀቡት በጣም ቆንጆ ነው። በጣም አሪፍ ነው። እኔ እዚህ ጋር ጨምርበታለሁ ውህዴ ላይ ያክል ከጨመርኩ ይበቃኛል። እዚህ ጋር ደግሞ rosemary oil አለኝ። ይህም ቅባቱን ብትጠቀሙትም በጣም ቆንጆ ነው። ሮዝመሪም እጨምራለሁ። እና ይህንን አብረን እናዋህደዋለን ማለት ነው። በጣም ቆንጆ ማስክ ነው፣ ትወዱታላችሁ። እኔ ፀጉሬን ነግሬያቸዋለሁ። በዛኛው ቪዲዮ ወይም ስሰራ ፀጉሬን ተላጭቼ ያሳደኩበት ነው። ፀጉሬን ደግሞ አስገባላችኋለሁ ፀጉሬ እንዴት እንዳደገ፣ የዛሬ 2 ዓመት የተላጨው ፀጉር እንዴት እንዳደገ አሳያችኋለሁ። እኔ ማስኩን ተጠቅሜ ፀጉሬን አሳድጌ ነው አሁን ለእናንተ ምሰራላችሁ። በጣም ቆንጆ ነው፣ ትወዱታላችሁ። ተጠቀሙት። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ቪዲዮውን ጨርሳችሁ እያያችሁ subscribe አድርጉኝ፣ አበረታቱኝ። አሁን ጓደኞቼ ይኸው ማስኩ ተሰርቶ አልቆለታል። አሁን ደግሞ ፀጉሬን እቀባዋለሁ። በጣም ነው የሚያምር። በጣም አያችሁት ሲያምር። አሁን ተመልካቾች ውህዴ ልቀባ ነው።
እየተቀባው ነው። አያችሁት ፀጉሬ እንዴት እንዳደገ እዩት። እኔ ተላጭቼ ነው ያሳደግኩት። ተላጩት ማለቴ ሳይሆን ያላችሁን ብትንከባከቡት ያድጋል። በፊት እኔ ሲያሳክከኝ እየተነቀለ ሲያስቸግረኝ ነው የተላጨሁት እና አሁን ግን ባልላጨው ኑሮ ያንን ያለኝን ብንከባከበው ኑሮ እላለሁ እና እንደዚህ ነው። ሁሉንም ተቀብቼ እመለሳለሁ። ውድ ተመልካቾች አሁን ተቀብቼ ጨርሻለሁ። ፀጉሬ ይሄን ይመስላል። በጣም ነው ያደገልኝ በእውነት። ተላጭቸው ያያዩኝ ሰዎች ሁሉ በጣም ነው የገረማቸው እንዴት እንዳደገ እና ትጠቀሙበታላችሁ። ቪዲዮን አይታችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ። አስተያየት ካላችሁ ደግሞ የማስተካክለው እናንተም የምትፈልጉት ነገር ካላችሁ አስተያየት comment ላይ ጻፉልኝ። የዛሬው ቪዲዮአችን ይህን ይመስላል። ፀጉሬ ትጠቀሙበታላችሁ። በእውነት በጣም አሪፍ ነው። ከተቀባችሁ በኋላ ደግሞ ማሳጅ አድርጉት እና ፀጉራችሁን ተንከባከቡ። ፀጉር ያው እድገቱ አያቆምም፣ ሁሌ ያድጋል። እኛ ስለማንንከባከበው ነው እንጂ ከተንከባከብነው የማያድግ ፀጉር የለም። ሳትሰለችሁ ፀጉራችሁን ተንከባከቡት፣ ከዛ ለውጡን ታያላችሁ። እና ተመልካቾች የዛሬው ቪዲዮአችን የምን ይመስላል። ትንሽ ማሳጅ ታደርጉትና ከዛ በፔስታል እናስረዋለን። አሁን ተቀብቼ ጨርሻለሁ። ይኸው በፔስታል አስሬዋለሁ እና ከዛ 1 ሰዓትም 2 ሰዓትም ማቆየት ትችላላችሁ። ለምን ይሄ ችግር የለውም። ሬት፣ ሙዝ እና coconut oil ቅባቶች ስለሆኑ ምንም ችግር የለውም። 2 ሰዓትም 1 ሰዓት ተኩልም ማቆየት ትችላላችሁ። ስራ ካላችሁ ደግሞ 1 ሰዓት አቆይታችሁ መታጠብ ትችላላችሁ። ከዛ በኋላ ያላችሁን ቅባት ትንሽ በውሃ ሞቅ አድርጋችሁ ይሄ ውስጥ ውስጡን እየተቀባችሁ ማሳጅ አድርጉ። ማሳጅ ደግሞ ማድረጋችሁን አትርሱ። ቆንጆ ነው፣ አሪፍ ነው። የደም ዝውውራችን ይጨምራል። እና የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። አበረታቱኝ። Like፣ comment፣ subscribe ማድረጋችሁን አትርሱ። እኔም ቤተሰብ ሆናለሁ። Comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሰው ዘር በሙሉ። ሰላማችሁ ይብዛልኝ።